የኢየሱስ ክርስቶስ የስቅለት በዓል የኢትዮጵያ ኦርቶዶክስ ፓትርያርክ አቡነ ማትያስ በተገኙበት በመንበረ ፓትርያርክ ቅድስት ቅዱሳን ማርያም ገዳም ተከብሯል። በዕለቱ ምእመናን በስግደት በጸሎትና በዝማሬ አክብረውታል።
ሰማያዊው አምላክ የሰው ልጆችን ለማዳን፣ ቅጣታችን ለመውሰድ፣ እኛን ነፃ ለማውጣት እርግማናችን እሱ ወስዶ ነው ወደዚህ ሊወስድ ነው የመጣውና በዚህ መሰረት ያው አድኖናል። በመስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እኛን ያው ሲኦልን በርብሮ ገነትን ከፍቶ የሰው ልጆችን ሁሉ ወደ ገነት መልሷል ማለት ነው። እሱን ታሳቢ እያደረግን በስግደቱ፣ በጸሎቱ፣ በልዩ ልዩ ዜማዎች ውለናል።
ነፃ ያወጣን አምላካችን። ስለዚህ ለአምላካችን መስገድ አለብን። ጾሞ ተጾሞ ተጾሞ ስግደት አለ አይደል? ጸሎት አለ። ስለዚህ የጸሎቱ ማረጊያ ነው ዛሬ ቤተክርስቲያን የምታከብረው ይህንን ነው። ስቅለቱን ስቃዩን ለኛ ብሎ ስለወደቀ፣ ስለተነሳ፣ ስለተሰቀለ፣ መከራውን ሁሉ ስለተቀበለልን ይህንን በማሰብ ነው ቤተክርስቲያን የምታከብረው። ለኛ ሕይወቱን ስለሰጠን ሕማማችን ሁሉ ቅዱስ ኢሳይያስ ይናገራል በ53 ምዕራፍ 53 ላይ እንዲህ የሚል ቃል ተጽፏል። ሕማማችንና ደዌያችንን ተሸከመ፣ በሱ ቁስል የእኛን ቁስል ሻረ ይላል።
ከስቅለቱ ታሪክ የምንማረው ነገር ቢኖር ትልቁ ነገር ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል መንበሩ ይላል። ፍቅር ልዑል እግዚአብሔርን ወይም ኃያሉን እግዚአብሔርን ከላይ ከመንበሩ ከዙፋኑ ወደ ምድር፣ ወደ በረት፣ ወደ ስቅላት፣ ወደ ቀራንዮ አድርሶታል ማለት ነውና የተሰቀለው ስቅላት ለሱ ምንም የሚጠቅመው ነገር የለም፣ ለሰው ልጆች ብሎ ነውና ይህንን አራያ በማድረግ፣ ይህንን አብነት በማድረግ አንዱ ለአንዱ ተላልፎ መሰጠት፣ አንዱ ስለ አንዱ ሊገደው ይገባል እና አንዱ አንዱ ሊወድ ይገባል። ልንዋደድ ልንፋቀር ይገባል። በስምምነት ልንኖር ይገባል ማለት ነው።
አንደኛ ጴጥሮስ ምዕራፍ 2 ከቁጥር 20 ጀምሮ 21 ጀምሮ ቁስላችሁ በእሱ ሻረ፣ ወደ ነፍሳችሁ ጠባቂ እስካሁን ትቅበዘበዙ ነበር፣ አሁን ግን ወደ ነፍሳችሁ ጠባቂ ተመልከቱ ይለናል። ስለዚህ ይህንን ነው፣ ይህን ፍቅር ነው ዛሬ የሰጠን፣ ፍቅር ነው የሰጠን፣ ራሱን ስለሰጠን ቤተክርስቲያን የምታከብረው ይሄ ነው።
አንዱ ለአንዱ አንተ ትብስ አንተ ትብስ ተባብሎ እንዲኖር፣ አንዱ አንዱ ከአንዱ እንዲከባበር፣ ሰው የከበረ ፍጥረት ለመላእክት አልመጣም፣ ለሰው ልጆች ነው የመጣ። የትኛውም የሰው ልጅ የትኛውም የአዳም ልጅ ነው። ሰው የሆነው ሁሉ የአዳም ልጅ ነው። ለአዳም ልጆች ሁሉ ደግሞ ክርስቶስ መጥቷል ማለት ነው። እና ለገሌ ክርስቶስ አልመጣም፣ ለገሌ ግን ክርስቶስ መጥቷል፣ ለካህኑ መጥቷል፣ ለምእመኑ መጥቷል አይደለም። እና ምእመኑም ይሄንን አራያ በማድረግ እርስ በርሳቸው ሊፋቀሩ ሊተሳሰቡ ይገባል ማለት ነው። በፍቅር ነው የክርስቶስ ደቀ መዝሙር ወይም አማኝ ወይም ምእመንነትን የምንገልጽበት ስንፋቀር ነው ማለት ነው። ክርስቶስ ፍቅር ስለሆነ የኛ አባት ከአባታችን የምንወስደው ፍቅር ነው ማለት ነው።
የኢየሱስ ክርስቶስ የስቅለት በዓል የሚከበረው እንግዲህ ኢየሱስ ክርስቶስ ለሰው ልጆች ሲል የከፈለውን የሕይወት ዋጋ በማሰብ እንደሆነ ይታወቃል። ምእመናንም እንግዲህ በዓሉን ስናከብር በተለይ የኢየሱስ ክርስቶስ ለሰው ልጆች ሲል ፍቅርን የሰበከበት፣ ይቅርታን ያስተማረበት እንደመሆኑ መጠን ይህንን አስተምሮ ልንከተል ይገባል ሲሉም ተናግረዋል።